መካነ ኢየሱስ ቤተክርስቲያን በጣም huge ናት፣ ትልቅ ናት። 10 12 ሚሊዮን ምዕመን ያላት፣ ልማት ስራዋ in billions ነው በጀት የምትመድበው። ትልቅ፣ ከአንድ መንግስት ሴክተር በላይ የሚሰሩ ናቸው። እንተዋወቃለን። የተለያየ ስብሰባዎች ኬንያ ማን ነው ኖርዌይም ተገናኝተናል፣ ስዊድንም ተገናኝተናል። ከኔ ጋር ብዙ ትላልቅ ስራዎችን ትሰራለች። በጣም ትልቅ giant ቤተክርስቲያን ናት። ግን በኃይለሥላሴ ጊዜ በመከራ ውስጥ አልፋለች። በደርግ ጊዜ እጅግ በመከራ ውስጥ አልፋለች። የውጭ መከራ ግን ቤተክርስቲያኒቷን አላስቆማትም፣ አላስቆማትም። የውስጥ መከራ ግን አንገዳግዷታል። እቺ ቤተክርስቲያን፣ እቺ አጥቢያ በፍጥነት አድጋለች። ነገር ግን አንድ ነገር ነግራችኋለሁ። በፍጥነት ያደገች አጥቢያ ናት። ግን የውጭ ኃይል እቺን አጥቢያ ሊያቆማት አይችልም። ምክንያቱም በክርስቶስ ኢየሱስ ፈጥኖ ከእግራችን በታች አስገዝቶታል። ስትጸልዩ ጉዳዩ አለቀ። በዙሪያችሁ ያለው ነገር፣ በውስጣችሁ ግን ያለውን ነገር ተጠንቀቁ። እኔ ምንም አላውቅም። ጌታ ምስክሬ፣ ሳምሪም ስለ ሚስጥሩ ስለምኑ አታወራኝም። ግን በወንድማማቾች እግዚአብሔር ስንት ነገሮችን ይጠየፋል ይላል እ ማነው ይጠላል? ስንት ናቸው? ሰባተኛውንም አጥብቆ ይጠየፋል። እግዚአብሔር irritate ያደርገዋል። እግዚአብሔርን he cannot tolerate፣ እግዚአብሔር tolerate ሊያደርገው አይችልም። እሱም በወንድማማቾች መካከል ጠብን። ሶስት ወጣቶችን እፈልጋለሁ። ሶስት ወጣቶች just ድራማ የሚሰሩ፣ ድራማ ቡድን አለ፣ ድራማ ክለብ። እሺ፣ volunteer የሆኑ ፍቃደኛ ወጣት ወንዶች፣ ሴቶች። Thank you, thank you። አንድ ሰው ምንም አታረጉ። ያ ወጣት ነው። ይኸውላችሁ ሁለቱ እናንተ ሁለታችሁ እንደ ሞተ ሰው ተኙ። በቅቺ ብቻ ነው የሚያደርጉት። እንደ ሞተ ሰው መተኛት። ሕያው ነው። አሁን እሱ ሕያው ነው፣ በሕይወት አለ። አንድ ሰው መንገድ እየሄደ እንዲህ መንገድ እየሄደ እየሄድኩ ነው እየሄድኩ መጣው። መንገዱ ለሶስት ተከፈለ። መንገዱ ለስንት ተከፈለ? ለሶስት ተከፈለ። የሚሄድበትን አቅጣጫ ከዚህ ከሞተው ሰውዬ ነው የምረዳው። ማንን ነው የምጠይቀው? ከዚህ ከሞተው ሰውዬ ነው የምጠይቀው? ከማን ነው የምጠይቀው? እሱ በህይወት ያለው ነው አይደለ? ስለዚህ ይኸውልህ በክርስትና ህይወት እየሄድክ የእስልምና መስራች መሐመድ ሞቷል፣ እነሱም ያምናሉ። የአይሁድ ማነው የቡዲዝም እምነት ትልቅ ተከታዮች ያሏቸውን መስራች ሞቷል፣ እነሱም ያምናሉ። መጽሐፍ ቅዱስ ግን ሲናገር አንድ ነገር ይላል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ይላል። ሃሌሉያ! ኢየሱስ እኔ ሲሄድ በህይወት ያለውን ነው እንጂ የሞተውን አልጠይቅም። በህይወት እንዳለ በቁርአን ላይም የተመዘገበው እንዳልሞተ በመጽሐፍ ቅዱስ ላይም የተመዘገበው በ research ኦች የተገኘው በብዙ ጥናቶች ሳይንቲስቶች ያመኑት ኢየሱስን ብቻ ነው። ሃሌሉያ! ኢየሱስን ብቻ ነው። መምጣቱን ያመኑት፣ መሄዱን ያመኑት ብዙ ነገሮች አሉ። ኢየሱስ ብቻ ሕያው ነው። ይህን አምላክ ስለምታመልክ ክብር ስጠው። Thank you። የሕያዋን ጉባኤ ነው ይሄ። ቤታችሁ እንኳን ወደ ቤታችሁ መጣችሁ። ይሄ ቤታችሁ ነው። ዘና የምትሉበት፣ የምታርፉበት፣ እግዚአብሔርን የምትሰሙበት፣ እግዚአብሔርን የምታመልኩበት ቤታችሁ ነው ይሄ። በዚህ ደስ ይበላችሁ። ስለዚህ ዘና በሉ። እንዲህ እንዲህ ያላችሁ ሰዎች አላለሁ። ቄስ ትዕግስቱ የፍቅር ሰው፣ ቄስ የፍቅር ሰዎች ናቸው። እግዚአብሔር ደግሞ ከሁሉ በላይ የፍቅር ሰው ነው። እንዲህ ብላችሁ አይደለም፣ ዘና ቤታችሁ ነው ይሄ። ወደ ቅድሙ ስብከቴ ልመለስ ነውና በዚህ ከጀመርኩ ዛሬ የምንመለከተው ቅድም የጀመርነው ነው። በመሀል ላይ እንግዲህ ቄስና ቄሶች እንግዲህ modify አድርጌያለሁ እና እዛ አሁንም መግቢያዬን modify አድርጌያለሁ እና በትዕግስት ተከታተሉኝና ስለዚህችው ሴት ነው የምንመለከተው። ደም የሚፈሳት ሴት የመዳን ሚስጥር። ብዙ ደም የሚፈሳቸው ነበሩ። ብዙ የታመሙ ነበሩ።
ከእሷ ጋርም የሚኖሩ ነበሩ። አንድ እሷ ብቻ አይደለችም ደም የሚፈሳት በዛ ህብረተሰብ ውስጥ። ነገር ግን ብዙዎች ከእሷ ጋር ነበሩ። የእሷ መዳንና መጽሐፍ ቅዱስ ላይ የመመዝገብ፣ ከታሪክ ወደ ታሪክ ለ2000 ዓመት መተረክ ሚስጥሩ ምንድን ነው? እቺ ሴት ማናት? After all የእሷ ታሪክ ይመዘገብ ዘንድ፣ ከዛም አልፎ ከክርስቶስ ውስጥ ኃይል ታወጣ ዘንድ፣ ኃይልን ከእኔ ምን አለ ጌታ ኢየሱስ? ዞር አለና ከእኔ ምን ወጥቷል አለ? ከባድ ኃይል አይልም፣ አይልም፣ sorry፣ ምን አለ? ኃይል ከእኔ ምን ብሏል ይላል? ወጥቷል አለ። ገብቷችኋል? ኃይልን የማውጣት ነገር እቺ ሴት የኖራት ሚስጥሩ ምንድን ነው? ዛሬ ይሄ ነው መልእክታችሁ። የእሷ ሚስጥር ምንድን ነው? አንዳንድ ሚስጥሮችን ከመጽሐፍ ቅዱስ ውስጥ ካላወቅን በስተቀር ባለንበት ቆመን የምንቀርበት ሁኔታ ሊፈጠር ይችላል። መግቢያ ላይ የቅድሞ ወንድሜ ያለ አይደል? ወንድሜ እግዚአብሔር ይባርክ። Mic ትሰጡታላችሁ። መግቢያ ላይ ታሪኩ የተተረከው በሶስቱ የመጽሐፍ ቅዱስ ክፍሎች ነው። ከሶስቱ የመጽሐፍ ቅዱስ ክፍሎች ማቴዎስ ተርኮታል፣ ማርቆስ ተርኮታል፣ ሉቃስም ስለዚች ሴት ተርኳል። ሉቃስ ምን ነበረ? ወደ ክርስቶስ ከመምጣቱ በፊት ምን ነበረ? አቤት፣ ማስኩ ነው አደለ? ምን ነበረ እሱ? ሐኪም ነበር ሉቃስ። He was a doctor, medical doctor ነበረ እና he knows the detail of sickness፣ የበሽታን ዝርዝር ጉዳይ ያውቀዋል። ስለዚህ ስለዚች ሴት ሉቃስ ሲተርክ ሰፋ አርጎት ነው የተረከው። ምን አርጎ ነው የተረከው? ሰፋ አርጎ ነው የተረከው። እና ሲናገር አንድ ቦታ ላይ ባለመድኃኒቶችን አንብበው።
ከ12 ዓመት የሆናት አንዲት ሴት ልጅ ነበረችው።
Yeah፣ ትክክል፣ 12።
ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ትዳሯንም ሁሉ ለባለመድኃኒቶች ከስራ ማንም
ለ12 ዓመታት ደም የሚፈሳት ሴት ምን አለች? ነበረች። ትዳሯን ሁሉ ለባለመድኃኒቶች ምን አለች ነው የሚለው? Sorry.
ለባለመድኃኒቶች ከስራ ማንም ሊፈውሳት
ከስራ ትዳር አላት፣ ቤተሰብ አላት፣ ግን ችግር አለ። ቀጥል።
ማንም ሊፈውሳት አልተቻለውም።
ማንም ምን አለ ሉቃስ? ማንም ሊፈውሳት አልቻለም። እኔም አለሁበት ነገር ነው ቋንቋው። ማንም ሊፈውሳት አልቻለም። ቀጥል።
በኋላውም ቀርባ የልብሱን ጫፍ ዳሰሰች።
Thank you.
የደሟም ፈሳሽ በዛን ጊዜ ቆመ።
በኋላውም ቀርባ የልብሱን ምንድን ነው የዳሰሰችው? ጫፍ። ጫፍ በሉ እስቲ ሁላችሁ፣ ጫፍ ዳሰሰች ይላል። በኋላውም ቀርባ የልብሱን ምን ዳሰሰች ነው የሚለው? ጫፍ ዳሰሰች። ወዲያውኑ የደሟ መፍሰስ እንደቆመ ይላል። ሌላኛው ክፍል ላይ በሰውነቷ ላይ ተሰማት ይላል። ኢየሱስ ደግሞ ኃይል እንደወጣ ተሰማው ይላል። ኃይል የሚያወጣ ኑሮ መኖር ትፈልጋላችሁ? ኃይል የሚያወጣ ህይወትን መምራት ትፈልጋላችሁ? ክብር የሚያመጣ ህይወትን መምራት ትፈልጋላችሁ? ልብ ብላችሁ ስሙኝ።
ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃል፣ ይጋፉህማል፣ የዳሰሰኝ ማን ነው ትላለህ አሉ። ኢየሱስ ግን አንድ ሰው ዳስሶኛል፣ ኃይል ከእኔ እንደወጣ እኔ አውቃለሁ አለ።
ኃይል ከኔ እንደወጣ እኔ አውቃለሁ አለ። ኢየሱስ ይወቅልህ። አሜን። ኢየሱስ ይወቅ። ኃይል ከሱ ይውጣልንና እሱም ይወቅልን። መጀመሪያ እቺ ሴት ቀረበች፣ ኢየሱስ ፊት ገባች፣ ተሽለኮለከች፣ ያዘች ጨርቁን፣ ኃይል አወጣች። እንዴት? ለሌሎች ለምንድን ነው ኃይል ከኔ ወጣ ያላለው? እስቲ ይህንን ነገር ምን ላይ ዘሌዋውያን ላይ 15 19 እስከ 26 ያለው ሲነበብ እንሰማለን። እቺ ሴት የታጠረች፣ የተከበበች፣ የተጠየፈች፣ ክብር የሌላት፣ ለብቻ የተጣለች፣ ኢኮኖሚዋ የፈረሰ፣ ኑሮዋ የፈረሰ፣ ትዳሯ የፈረሰ፣ በህብረተሰቡ ዘንድ ዋጋ የሌላት፣ እሷን የነካ ሁሉ የሚጠየፉ ሴት ናት። አንድ corner ተሰጥቷት በህብረተሰቡ ውስጥ ተቀምጣለች። ስንት corner? አንድ corner። ከዛ ውጭ አትታወቅም። መታወቂያ ስም ሁላ ተሰጥቷታል። ምንድን ነው የምትባለው? ደም የሚፈሳት ሴት። ምንድን ነው የምትባለው? መታወቂያ ያላችሁ ሰዎች ዛሬ ልብ ብላችሁ ስሙ።
ከቁጥር 19፣ ሴት ፈሳሽ ነገር ቢኖርባት በስጋውም ያለው ፈሳሽ ነገር ደም ቢሆን በመርገምዋ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ ርኩስ ነው።
የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። ደም የሚፈሳት ሴት በዛ recycle ውስጥ በምታልፍበት ጊዜ ነክተሃት ከሆነ አንተም ምንድን ነው የሚለው ህጉ? እርኩስ ነህ። በነገራችን ላይ እግዚአብሔር ቃል ስለጨከነ አይደለም። እዚህ ጋር አንድ ነገር ልናገር። Hygiene ን ያስተምራል። እንደ ይህንን የዘሌዋውያንን ስታዩ hygiene ያስተምራል እግዚአብሔር ቃል። እንዲህ የሚል ቃል አለ እኮ እግዚአብሔር ቃል ታውቃላችሁ። አይ ሊሰፋ ነው ነገር፣ እመለሳለሁ እመለሳለሁ። እነ ቄስ ትዕግስቱ ጋር አይፈቀድም አውቃለሁ። ግን ምን ይላል መሰላችሁ? አንተም መጸዳዳት በምትፈልግበት ጊዜ ከራስህ ጋር እንጨት ይዘህ ወይንም መቆፈሪያ ይዘህ ትወጣለህ፣ በጓሮም ትሄዳለህ፣ ራቅ ብለህም ትቆፍራለህ፣ ትጸዳዳለህ፣ ትሸፍነውም አለ የሚል ቃል የለም? አለ። ድብን አድርጎ አለ። God was teaching hygiene or ስለ ንጽህና እግዚአብሔር ሲያስተምር ታዩታላችሁ። ከዛ እግዚአብሔር አምላክም ሊጎበኝ በመንደር በመጣ ጊዜ እንዳይጠየፍህ ነው የሚለው ሲጀምር፣ እንዳይጠየፍህ። ቆሻሻ ነገር መንፈስ ቅዱስ አይወድም። እስቲ ክብር ስጡ ለመንፈስ ቅዱስ። ቆሻሻ ነገር የእግዚአብሔር መንፈስ አይወድም። ጽድት ብሎ ነው መገኘት። ወደ እግዚአብሔር ቤት ስንመጣ ሌላውን እንዳንረብሽ ካልሲያችንን ሙልጭ ጽድት ብለን ጌታ ይባረክ ወደ እግዚአብሔር ቤት እንመጣለን። ቤታችን ካለ ከተረበሸ መንፈስ ቅዱስ አይወድም፣ እንዲረበሽ ማለት ነው። ጽድት ትጸዳለህ ይላል እና ወይኔ ልመለስ እመለሳለሁ። እግዚአብሔር አምላክ እንዲህ እያለ እንዳይመጣ ክፍሉ ታነቡት፣ ቀጥልልኝ ወዳጄ። ስለዚህ this is hygiene ገብቷቸዋል። በዛ ሰዓት ምንም አያውቁም። ስለ menstruation cycle እና አብሮ ተያያዥ ለሆኑ ነገሮች ስለማያውቁ በዚህ መልኩ እግዚአብሔር ያስተምራቸው ነበረ።
መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው፣ የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታ ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ ርኩስ ነው። በመኝታዋ ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ ርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን ርኩስ ነው። የሚተኛበትን መኝታ ሁሉ ርኩስ ነው።
ስለዚህ ፈሳሹ ጋር ተያያዥ ሆኖ ለሚመጡ ነገሮች አንዳንዱ በባክቴሪያ case ይመጣል፣ አንዳንዱ በቫይረስ case ይመጣል፣ አንዳንዱ በተለያየ ነገሮች ይመጣሉ። በዛ ሰዓት ባክቴሪያ አይታወቅም፣ ቫይረስ አይታወቅም፣ ምናምን ምናምን ፈንገስ ጋር ተያይዞ ይመጣል። ሌሎችም ብዙ ነገሮችን ላነሳላችሁ እችላለሁኝ። ከነዚህ ጋር ተያያዥ ሆኖ ስለሚመጣ እነዚህ ነገሮች ደግሞ በምንድን ነው ከሰው ወደ ሰው የሚተላለፉት? በምንድን ነው? ንክኪ ነው። ስለዚህ በዛ ጊዜ እሷን የሚነካ ሁሉ ምን ይላል? የረከሰ ይሆናል። የረከሰ ምን ይላል? የረከሰ ይሆናል። ስለዚህ ሁሉም ንጽህናውን እንዲጠብቅ እንዲጠነቀቅ የተሰጠ ህግ ነው። ግን ለዚች ሴት ላይ ምን አይነት ህግ ያመጣል? እቺ ሴት የሚነካ፣ የሚዳስስ፣ ከእሷን የተኛችበት ላይ የሚተኛ፣ እሷ የነካችውን የሚነካ በሙሉ ምን ያለ ነው ይላል? የረከሰ ነው። ስለዚህ እኔ እንዳረክስ አገላታለሁ፣ ባሏ ብሆን አገላታለሁ፣ ልጆቿም ያገሏታል፣ ህብረተሰቡም ያገሏታል፣ እናት አባቷም ያገሏታል። ሁሉም ምን ይሏታል? ያገሏታል። ለምን? ግዴታ ህግ አለ። ህጉን ሰምታችሁታል አይደል? ህግ ስላለ ትገለላለች። ዘሌዋውያን 15 19 እስከ 26 ይህንን ነው የሚያሳየን። እቺ ሴት በዚህ ውስጥ ያለች ሴት ናት። በዚህ ውስጥ ያለፈች ሴት ናት። ምንድን ነው የመዳኗ ሚስጥር? ይሄ ሁሉ ተከባ፣ በዚህ ሁሉ ታስራ፣ በዚህ ሁሉ ተገንዛ ልበለው እንጂ ተገንዛ የመዳኗ ሚስጥር ምንድን ነው? ዛሬ ይህንን አንድ ብቻ ከተረዳችሁልኝ ይበቃኛል። የመጀመሪያው ምንድን ነው የሚለው? በቂ እውቀት ነበራት። ሴትዮዋ የዋዛ አይደለች። በኋላ እናየዋለን። በቂ እውቀት ያላት፣ እውቀትን የገነባች፣ በመንፈሳዊ ማንነት ተኮትኩታ ያደገች ናት። መካነ ኢየሱስን በዚህ አመሰግናለሁኝ። እኔ ቃለ ማነው Sunday school እኔም ሳምሪም አብረን ነው ማነው Sunday school አብረን የተማርነው። መካነ ኢየሱስ ነው የተማርኩት። በደንብ አድርገው ነው ያስተማሩ። እግዚአብሔር ይባርካቸው። እና Sunday school እዛ ነው። ከዛ በኋላ እኔ ሸፈትኩና ሙሉ ወንጌል ገባ ካደግኩ በኋላ ማለት ነው።
እና ሳምሪ ግን እዛው remain አደረገች። Mother ም እዛው ናት። Sister ም አሜሪካ ያለችውም እዛው መካነ ኢየሱስ መካነ ኢየሱስ ናቸው። እኔ ትንሽ ወጣ አልኩኝና ያኔ አሁን ግን ወደዛ ብመለስ ደስ ይለኛል። ጌታ በጣም ግን እግዚአብሔር መንግስት በማንኛውም ስፍራ የእግዚአብሔር መንግስት ነው በሚል በቃ ልቀበለውና ራሴን አጽናንቼ አልፌዋለሁ። መካነ ኢየሱስ ግን strong ናት። አሁን በማስተምራችሁ ላይ በተለይ በእውቀት ነበራት የሚል እውቀት ላይ ሰዎችን በመገንባት መካነ ኢየሱስን የሚመስል የለም። እና ስለዚህ ዋዋታ የለም፣ ይህ ግርግር፣ ይህ ለዛሬ ዳቦ የሚሆን ነገር ላይኖር ይችላል። ለነገ ግን እንጀራ አላት። በቂ እውቀት ነበራት እቺ ሴት። ስለ ኢየሱስ በቂ እውቀት አላት ሲል ምን ማለት ነው? ኢየሱስ ነቢይ እንደሆነ፣ እንደሚያድን፣ ብታገኘው ድና እንደምትቀር፣ ድና እንደምትተርፍ ስለሱ በቂ መረጃ አሰባስባለች። የዋዛ ሴት አይደለች። ስለ ዶክተሮቹ ሁሉ ሰብስባ እንዳስቀመጠችና ዙራ ገንዘቧን እንደጨረሰችው ስለ ኢየሱስም ቁጭ ብላ መዝግባ ጽፋ አዳኝ እንደሆነ፣ ሰዎችን ከስራት እንደሚፈታ፣ ሙታንን እንደሚያስነሳ፣ በሽተኞችን እንደሚፈውስ፣ እንጀራን እንደሚያበዛ፣ እንጀራን እንደሚሰጥ፣ ወደ ሰውን ወደ ማንነት፣ ወደ ክብሩ፣ ወደ ተወለደለት ክብር እንደሚመልስ ተረድታለች እቺ ሴት። ስለዚህ ስለ ኢየሱስ በቂ እውቀት ነበራት። ማቴዎስ 9:20፣ 22 ላይ ይናገራል። እነሆ 12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ምን አለች ይላል? ዳሰሰች። ቢጫው የተሰመረባት ምንድን ነው የምትለው? አይሰማኝም። እስቲ በሉት። ጫፍ። የልብሱን ምን ነካች ይላል? ጫፍ ምን አለች ይላል? ዳሰሰች ይላል። ሃሌሉያ። ይህንን ምን እንደሆነ ሚስጥሩን እስቲ እንወቅ። የልብሱ ጫፍ ሚስጥር አለው ወገኖቼ። የልብሱ ጫፍ hem or border ይባላል በእንግሊዝኛው። የግሪኩ ቃል ቲዚዮት ይለዋል። ምን ማለት ነው? ዘኍልቍ 15 ላይ በግልጽ ያስቀምጠዋል። እቺን ያዙልኝ፣ ይኸው ልብ ብላችሁ ያዙልኝ። እቺን ከያዛችሁልኝ በቃ ደስ ይለኝ። ቀጥል። ዘኍልቍ 15 37 እስከ 40 ላይ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ በላቸው፣ እነርሱም ትውልዶቻቸው በልብሳቸው ጫፍ ዘርፍ ያደርጉ ዘንድ በዘርፉም ሁሉ ላይ ሰማያዊ ፈትል ያደርጉ ዘንድ እዘዛቸው።
እግዚአብሔር አምላክ እንዲህ ይልሃል፣ ሁሉም እስራኤላዊ በልብሱ ዘርፍ ላይ ጨርቅ ወይ ምንም ጫፍ ያደርጉ ዘንድ ንገራቸው። እሱም በሰማያዊ color የተደረገ ይሁን፣ special ይሁን። ቀጥል።
የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ እርስዋን በመከተል ያመነዘራችሁበትን የልባችሁንና የዓይኖቻችሁን ፈቃድ እንዳትከተሉ ትእዛዜን ሁሉ ታስቡ ታደርጉ ዘንድ ለአምላካችሁም ቅዱሳን ትሆኑ ዘንድ ዘርፉ በልብሳችሁ ላይ እንዲታይ ይሁን።
ባጭሩ ዘርፉ የምን ምልክት ነው? የቅድስና ምልክት ነው። ያ ማለት ምን ማለት ነው? በእኔ ቅድስና፣ በእኔ ክብር፣ በእኔ ስራ ሳይሆን በአንተ ስራ ነው። ያን ጫፍ ከነካ ግልጽ ነው። የኔ ማንነት አይፈቅድም። የኔ ምንነት አይፈቅድም። የኔ ማንነት ሊሆን አይችልም። ነገር ግን ሃሌሉያ፣ በአንተ ማንነት፣ በአንተ ጽድቅ፣ በአንተ ክብር፣ በአንተ ማንነት ግን በአንተ ፊት እቀርባለሁ ብለህ በትህትና የምትነካው ጫፍ ነው። ነቢያቶች ሲነኩ ነበር። አገልጋይ ካህናቶች ሲነኩ ነበር። በመጽሐፍ ቅዱስ ታሪክ ውስጥ ስናይ ለምሳሌ አንደኛ ሳሙኤል 15:27 ላይ ወንድሜ አንብበው እስቲ ይሄንን። ስለ ሳኦልና ሳሙኤል ነው የሚናገረው።
ሳሙኤልም ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀደዳት፣ ካንተም ለሚሻል ለጎረቤትህ አሳልፎ ሰጣት። የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው። እርሱም በድያለሁ፣ አሁን ግን በሕዝቤ በሽማግሌዎች ፊትና በእስራኤል ፊት እባክህ አክብረኝ፣ ለአምላክህም ለእግዚአብሔር እሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤልም ከሳኦል ተመለሰ፣ ሳኦልም ለእግዚአብሔር ሰገደ።
ይኸውላችሁ እዚህ ጋር ነው ችግሩ። አሁን ይሄ ሰው አለ አይደለ? ያውቋል፣ ስርዓቱን ያውቋል። ስርዓት ማወቅ ትርጉም የለውም ወገኖቼ። እና ይሄ ሰው ስርዓቱን ያውቋል። መጣና ሳሙኤል እዛ ስፍራ ላይ ያለ ወደ ላይ ከምመለስ ሳሙኤል እዛ ስፍራ ላይ ስላለ ሳሙኤልና እሱ ተገናኙ። ሲገናኙ ሳኦል ችግሮች ነበሩ፣ ከዛ በፊት የተፈጠሩ ነገሮች ነበሩ። ነገር ግን አልተስማሙም እና የሳሙኤልን እጅ ሳሙኤል ጥሎት ሊሄድ ተነሳ ይላል። ተቆጣ። የእግዚአብሔር መንፈስ ሲቆጣ ተቆጥቶ ሊሄድ ሲል የልብሱን ጫፍ ምን አለ ይላል? ያዘው። ሳሙኤልም እንዲህ ሲል ቀደደው፣ ተቀደደ ይላል። እግዚአብሔር መንግስት ካንተ ላይ እንደዚህ ሆኖ ተቀደደ፣ ለአንተ የተቻለው ተሰጠ ይላል። ሳኦል መለስ አድርገውን ንስሐ ቢገባ በእስራኤል ሕዝብ ፊት ልቡ በዛ በኋላ ቢሰበር፣ አንተ አክብረኝ፣ በእስራኤል ፊትና በሽማግሌዎቹ ፊት ምን በለኝ አለ፣ አክብረኝ። የክብር ጉዳይ ነው። ጨርቁ ግን የክብር ጉዳይ አይደለም። የትህትና፣ የመሸነፍ፣ የማክበር፣ የማወቅ ጉዳይ ነው። ስለዚህ አክብረኝ ሲለው ነው እግዚአብሔር የናቀውን እኔ ላከብረው አልችልም ብሎ ሄደ። ሌላ ስፍራ ላይ ዘካርያስ 8:23 ላይ ምን ይላል? እዛ ስፍራ ላይ ሲናገር የልብሶቸውን የአንድን አይሁዳዊ ልብስ ጫፍ ይዘው ሊድኑ የሚፈልጉ 10ና ከዛ በላይ አይሁዶች ማነው የላመኑ ሆነው ይለምኗቸዋል ይላል። ሌሎች ቦታ ላይም ስለዚህ ጫፍ ይናገራል። እዚህኛው ላይ አንብበው።
የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚያ ዘመን ከአሕዛብ ቋንቋ ሁሉ 10 ሰዎቹን የአንዱን አይሁዳዊ ሰው ልብስ ዘርፍ ይዘው እግዚአብሔር ከእናንተ ጋር እንዳለ ሰምተናል፣ ከእናንተ ጋር እንሂድ ይላሉ።
ልብስ ዘርፍ ይዘው፣ ይሄ ዘርፉ ወይንም ደግሞ ጫፍ የሚለው በሁለት ትርጉም ነው ተረጉሙ። ጫፍና ዘርፍ ይለዋል። በተለያየ የመጽሐፍ ቅዱስ ክፍላችን ውስጥ ብዙ ቦታ ላይ ጫፉና ዘርፉን ይዘው በቃ በእኛ አይደለም፣ እኛ ለፍተናል፣ ብዙ ብለናል፣ ነገር ግን እናንተ ጋር እግዚአብሔር ስላለ ይላሉ ይላል። ከእናንተ ጋር እንሂድ፣ በእኛ ጽድቅ አይደለም፣ በእኛ ዘር አይደለም፣ በእኛ የዘር ዘር ማንዘር አይደለም፣ ነገር ግን ዝቅ በማለት በአንተ ጽድቅ። የዳነው በክርስቶስ ጽድቅ ነው። መጽሐፍ ቅዱስን በግልጽ ይናገራል። ስለዚህ ነገር ግን ዝቅ ብለን ጌታ ሆይ እኔ አልችልም ብለን ስለማንችል በወደቀው ዓለም ውስጥ ስለምንኖር በእግዚአብሔር ጸጋ የዳነን የክርስቶስ ሕያዋን ቤተሰቦች ነን። ያ ግን በክርስቶስ ጨርቅ ይዘን በሱ ማንነት ላይ ዝቅ ብለን ጨርቁን ጫፍ ይዘን የዳነን በክርስቶስ ስራ ያመንን የዳነን የእግዚአብሔር መንግስት ወራሾች ነን። በዚህ ደስ ይበላችሁ። ነገር ግን እነግራችኋለሁ፣ የእግዚአብሔር ቃል እውቀት ያስፈልገናል። የእግዚአብሔር ቃልን ማጥናት ያስፈልጋል። ብዙ የመጽሐፍ ቅዱስ ጥናት ቡድኖች ሲመሰረቱ፣ ብዙ የመጽሐፍ ቅዱስ ጥናት ሲባል ኢትዮጵያዊ ይሸሻል። በጣም ነው የሚሸሸው። አንድ ቅድም ያነሳሁት እንትን ሚሽነሪ ሊሄድ ሲል ተነጋገርና አወራን። በጣም ደስ ይላል። ኢትዮጵያ revival ኡ ሰው ሲጸልይ ምናምን ሲል በጣም ደስ ይላል። Church ውስጥ ሲሰበክ አሜን ደስ ይላል። ነገር ግን እኛ ሀገር የእግዚአብሔር ቃል ላይ ትኩረት እንሰጣለናል እና ህዝቡ ቁጭ ብሎ የማንበብ ልምድ ያስፈልገዋል። ዝቅ ብሎ የማንበብ፣ መጽሐፍ ቅዱስን የመረዳት empowered መሆን ያስፈልገዋል። ያን comment እኔም እቀበላለሁ። እቺ ሴት ከልጅነቷ ጀምሮ ተኮትኩታ በእግዚአብሔር ቃል ተኮትኩታ ያደገች ሴት ናት። ተኮትኩታ ያደገች ባይሆን ኖሮ የልብሱ ጫፍ ራሱ የት እንዳለ አታውቀውም። እውነት ውሸት ነው አትበሉ፣ እውነት ነው። የልብሱን ጫፍ ልታውቅ የእግዚአብሔርን ቃል ይገባሃል፣ ማወቅ ይገባሃል። ዘርፉ ቅድም የተነበበው ጥቅስ፣ ሌሎችም ጥቅሶችን ማንበብ እችላለሁ። ታስቀምጣላችሁ ይላል። ሁሉም የልብሱን ጫፍ ይነኩ ነበር ይላል ማቴዎስ 14:36 ላይ።
የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር፣ የዳሰሱትም ሁሉ ዳኑ።
የዳሰሱትም ሁሉ ምን አሉ ይላል? ዳኑ። የልብሱን ጫፍ ይዳስሱ ነበር ይላል። ማርቆስ 6:56 ላይ ደግሞ ያለው ሌላ ነገር ያስቀምጣል ጨምሮ። የልብሱን ጫፍ ይነበብልናል። እሱ የሚነኩት ሁሉ ምን ይሉ ነበር ይላል? ይድኑ ነበር።
በገባበትም ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር። የልብሱንም ጫፍ እንኳ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ።
የዳሰሱትም ሁሉ ምን አሉ ይላል? ወደ ከተማ ሲገባ እነዚህ ሰዎች በእውቀት ነው የሚሰሩት። የት ስፍራ እንደሚነካ ያውቃሉ። ስለዚህ እነዚህ ጫፍ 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 ዘርፍ የሚለው ቃል በሙሉ ተሰብስቦ የቅድም ያነበብኩላችሁን ማን ነው የግሪኩን ቃል ይይዛል። ስለዚህ ይህንን በሙሉ ሰፈሩ ሰው በሙሉ በእውቀት የተሞላ ነው። አይሁዳዊ በእውቀት የተሞላ ነው። በታሪክ መልክ በእውቀት ይነገራቸዋል፣ ይተላለፋል። እንደገና ደግሞ ያነባሉ፣ ያውቃሉ። በየምኩራቦቻቸው ይመራመራሉ፣ ይነጋገራሉ፣ ይከራከራሉ። ያ እውቀት በውስጣቸው ይኖራል። አባት ለልጁ ካላስተላለፈ ወየውለት። ልጅ ለልጆቹ ካላስተላለፈ ወየውለት። እንደዛ እያለ እግዚአብሔር ቃል በእነሱ መሃል ይገባ ነበረ። ስለዚህ እያንዳንዱ ኢየሱስ ሲመጣ ምን ያደርጋሉ? በየመንገዱ ድውዮችን፣ በሽተኞችን በሙሉ ምን ይላሉ ይላል? ያስቀምጣሉ። ያውቃሉ የት ቦታ እንደሚነካ፣ ነብይ እንደሆነ ያውቃሉ። ማነው ተረድተዋል። እነዚህ ሰዎች ያልተረዱት ፈሪሳውያን ናቸው። ያልተረዱት ስልጣን ፈላጊዎች ናቸው። እነዚህ ሰዎች ግን ሲያስቀምጧቸው የልብሱን ጫፍ እየነኩ ምን ይሉ ነበር ይላል? ይድኑ ነበር። የነኩትም ሁሉ ምን አሉ ይላል? ተፈወሱ። መፈወስ፣ መነካት፣ ማምለጥ ከፈለግን ወደ እግዚአብሔር ቃል እንመለስ። ሆሴዕ ላይ እንዲህ ይላል እግዚአብሔር ቃል፣ ሕዝቤ እውቀትን ከማጣቱ የተነሳ ምን አለ ይላል? ጠፋ ይላል። እውቀትን የምናገኝበት መንገዶች ብዙ ናቸው። እግዚአብሔር ቃል እውቀት ግን ያስፈልጋል። በዚህ ዓለም ላይ ሁለት አይነት እውቀቶች አሉ እንደ ክርስትና። በእርግጥ መንፈሳዊ እውቀት አለ። ያ መንፈሳዊ እውቀትን ለሁለት ደግሞ መክፈት ትችላላችሁ። አጋንንታዊ ይሆናል። በእውቀት ነው እዛ የሚሰራ። አንድ ነገር ይኸው ጥንቆላ ቤት ምናምን ሲመሰክሩ አይታችኋል። አንድ ነገር ቢሳሳት ያ ሰው ከባድ ነው። ያንን እንተው። በዓለም ያለው እውቀት ግን ሳይንስ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ምን engineering፣ space science ማለት ነገሮችን ታነሳለህ። እዛ ሄደህ ስትማር ጊዜ ትሰጥና ታጠናለህ፣ ትሰራለህ፣ ትተጋለህ። እንተጋለን፣ አጥንተናል፣ ሰርተናል። እንደዛ እንደሰራ ነው ሁሉ በመንፈሳዊው ዓለምም ደግሞ የእግዚአብሔርን ቃል ማንበብ፣ ማጥናት፣ መተግበር ግን ከእያንዳንዳችን ይጠበቃል። በቃቱ እውቀት ወደ እግዚአብሔር ቤት፣ ወደ እግዚአብሔር ፊት እንድንቀርብ እግዚአብሔር ልቦናችንን ይክፈት፣ ጸጋውን ያብዛልን፣ እንድናነብ፣ ክርስቶስን በቃል ውስጥ እንድናውቀው፣ ሰዎች ስለነገሩን ስለሰበኩን ሳይሆን፣ ነቢያቶች ስላሉ ሳይሆን እግዚአብሔርን በእግዚአብሔር ቃል ውስጥ እንወቀው። ክርስቶስን በእግዚአብሔር ቃል ውስጥ እንወቀው። መንፈስ ቅዱስን በእግዚአብሔር ቃል ውስጥ እንወቀው። ይህ ይብዛልን። እግዚአብሔር ቃል እውቀትን ከማጣቱ የተነሳ ጠፍቷል። ስለ እግዚአብሔር ከማወቅ ካለማወቅ ብዛት፣ እውቀት ካለመኖሩ ብዛት የተነሳ ምን ብሏል ይላል? ጠፍቷል። እግዚአብሔር ወደዚህ ነገር ይመልሰን። ይቺ ሴት ግን ባለችበት ባደገችበት ሚስጥሮችን ታውቃለች። አንዱ የመጀመሪያው የዚች ሴት ማንነት ሲገለጥ የእግዚአብሔር ቃል እውቀት ነበራት። ምኑ ጋር እንደሚነካ፣ እንዴት approach ማድረግ እንዳለባት፣ ስለ ክርስቶስ አዳኝነት ሁሉን ነገር ከጨረሰች በኋላ assignment ኦቿን ጨርሳ ወደ ክርስቶስ መጣች። ያኔ ኃይል አወጣች። ስለ ክርስቶስ ማንነት ካወቅክ በኋላ ወደ ክርስቶስ ስትቀርብ ለአንተ የማይሆንበት ምክንያት ምንድን ነው? የለም። ሁለተኛው ጠዋት ላይ ያየነው ተስፋ አትቆርጥም ነበር የሚለውን ነው። እችን ልቀይራትና አንድ ሌላ ላድርግ። ሶስተኛ ነው ግን ለእናንተ ምንድን ነው? ሁለተኛ። ሁለተኛ ወደ ኋላ አትመለከትም። ብዙ ነገር በህይወቷ ያለፈው ወደ ኋላ ተመልክታ ታስራ እንድትቀመጥ ነው የሚያደርጋት። ህጉን ብትመለከቱ ታስራ እንድትቀመጥ ነው የሚያደርጋት። በዚች ሴት ላይ የደረሰው ነገር በሙሉ ከባለመድኃኒት ቤት ወደ ባለመድኃኒት ቤት፣ ከዛ ትቀጥልና ወደ ባለመድኃኒት ቤት፣ ከዛ ትቀጥልና ወደ ሌላኛው ባለመድኃኒት ቤት። በእኛ ዘመን ከዶክተር ወደ ዶክተር ወይንም ደግሞ ከነቢያት ሩጫ ወደ ነቢያት ሩጫ፣ ከዛኛው ነቢይ ሩጫ፣ ትርፍ የለም። ልንገርህ፣ የለም። ትርፍ ያለው በእግዚአብሔር ቃል ውስጥ ነው። ትርፍ ያለው ቁጭ ብሎ በመማር ውስጥ ነው። ትርፍ ያለው ወደ ኋላ ያሳለፍከውን እያነበነብክ በመኖር ውስጥ አይደለም፣ በእግዚአብሔር ቃል ውስጥ ነው። ወደፊት በመሄድ ውስጥ ነው። እቺ ሴት ወደ ኋላ አትመለከትም። እነዚህን በሙሉ እየተመለከተች ቁጭ ብላ አትቆዝምም። እገሌ ጋ ሄጃለሁ፣ እገሌ ጋ እንዲህ ደርሻለሁ፣ በቃ የኔ ነገር ተስፋ የለው።
የኔ ነገር ምንም አይደለም ብላ ቁጭ ብላ አታጉረመርምም። ተውጣ አትቀርም። በትላንትናው ባለፈው ማንነቷ ውስጥ ተውጣ አትቀርም። በትላንትናው ባለፈው ማንነታችሁ ውስጥ ተውጣችሁ የምታቦኩ ሰዎች የትላንትናው ማንነታችሁ ለዛሬ ማንነታችሁ ሊሆን አይችልም። የትላንትናው ማንነትህ ብዙ መከራ ውስጥ፣ ብዙ ችግር ውስጥ፣ ብዙ ውድቀት ውስጥ፣ ብዙ ኃጢአት ውስጥ ጥሎ ሊሆን ይችላል። ወደ ኋላ ግን የምንመለከተው ለሶስት መሰረታዊ ነገር ነው። የመጀመሪያው ወደ ኋላ የምንመለከተው ንስሐ ለመግባት። የመጀመሪያው ንስሐ ለመግባት ወደ ኋላ እናያለን። ወደ ኋላ አይተን ማንነታችንን እንፈትሻለን፣ ንስሐ እንገባበታለን። ሁለተኛው experience ለማግኘት፣ እውቀት ለማግኘት፣ ካለፈው ማንነታችን ለመማር። ለመማር በሉ እስቲ፣ አይሰማም። ለመማር፣ ትምህርት ለማግኘት፣ ሌሎችን ለመምከር፣ ሌሎችን ለማስተማር እንጠቀምበታለን። ሶስተኛውን ልናገር። አንድ የመጀመሪያው ምንድን ነበር ያልኳችሁ? ንስሐ ለመግባት። ሁለተኛው ለመማር or experience share ለማድረግ፣ ሌሎችን ለማስተማር፣ ለትምህርታችን። ሶስተኛው ንስሐ ገብተናል፣ ተምረንበታል፣ የያዝነውን ይዘናል፣ ለመርሳት፣ በቃ መጥፎውን ነገር ረስተን ተምረን ከዛ ነገር ላይ ወደ ተሻለ አቅጣጫ ለመሄድ፣ ወደ ተሻለ ምዕራፍ ለማረፍ። ጌታ ኢየሱስ ጋር የቀረቡትን ሁሉ ስታዩ ሁሉንም ተቀበላቸው። ያቺ አመንዝራን ሴትም ተቀበላት። ተቀበላትና ወደ ኋላዋ እንዳትመለስ እንዲህ አላት፣ ወደዛ ስፍራ እንዳትመለሽ በሰላም ሂጂ አላት። የትላንትናው ማንነት ዛሬን እንዳይዝህ ወንድሜ፣ ውጦ እንዳያስቀር። አንድ ጊዜ አንድ የካቶሊክ ካህን፣ ክርስቲያን ናቸው። ካቶሊክ ካህን እንዲህ መንገድ ላይ ሲሄዱ እየሄዱ ደካማ ሰውዬ ናቸውና ካህን ናቸው። ደካማ ስላችሁ ጠንካራ ናቸው። እኔም ግፋ ቢል በ30 ዓመት ቢበልጡ ነው፣ በ20 ዓመት ቢበልጡ እና እንዲህ እያሉ እየሄዱ አንዲት ሴት፣ የተለያዩ phobia ዎች አሉ አይደለ? እቺ ሴት ደግሞ የ bridge phobia አለባት፣ ወይንም የድልድይ phobia አለባት። ውሃ ላይ እንዲህ ድልድይ ላይ መሄድ አትችልም። በቃ height መውጣት የማይችሉ ሰዎች አሉ። ግልጽ ነው። ዶክተር ፊት መቅረብ ማለት የዶክተር ልብስ ሲያዩ phobia ያለባቸው ሰዎች አሉ። ሌላም በአት ኧረ መዓት እንዴ በአት አይነት ወደዛ ዝርዝር አንሄድም፣ ጉዳያችን አለ። እና እቺ ሴት የዛ phobia ስላለባት ቁጭ ትንቀጠቀጣለች፣ እንዲህ አድርጋ እያለች ትፈራለች። ቄሱ ደረሱ። ምንድን ነው አሉ። ልጄ ምንድን ነው አላት። ወጣት ናት፣ ታምራለች። አይ አልችልም በዚህ ላይ መሄድ፣ ሰው እየጠበቅኩ ነበር። ነይ እሺ ከኔ ጎን ሂጂ አሏት። በእነሱ ካህን ሴት መንካት አይቻልም፣ አይቻልም። ያ ጉዳይ አይደለም አሁን የሚያነጋግረን። እና እቺ ሴት ይዘዋት ሊያሻግሯት ፈልግ፣ አይ እኔ ቢይዙኝም ራሱ አይሆንም፣ ተሸክመው ነው የሚያሻግሩኝ አለቻቸው። አሏት። ተሸክመው ነው። Honest መሆኗን በእንባዋና በአቀራረቧ ስላዩ ቁጭ አሉና ተሸክመው አይዞሽ አትፍሪ እያሉ እያሻገሯት እያለ አንዱ የቤተ ክርስቲያናቸው አገኛቸው ምናምን። ሲያገኛቸው አባ ሴት ተሸክመው አላቸው። ምን ላርግ ልጄ ፈርታ መሻገር ስላቃታት ነው አርጎ ሄደ። ምን አርጎ ሄደ? ሄደ። ከዛ እሳቸው እኚህ ሰውዬ ሊሾሙ ዓመታት አለፉ እና ትልቅ ቦታ ሊሰጣቸው 6 ዓመት፣ 7፣ 8 አለፈና ጉባኤ ተሰብስቦ ሊሾሙ እሳቸው ሲቀመጡ ያ ሰው objection ብሎ እጅ አነሳ። ምንድነው? ተቃውሞ ብሎ አነሳ። ምንድን ነው? ሹመት ሊያገኙ ነው። ምንድን ነው ሲባል እኚህ ሰውዬ አሉ፣ ባለፈው አንዲት ሴት ወጣት በጣም የምታምር በጀርባቸው ተሸክመው ሲያሻግሯት አይቻለሁ። ከሴት ጋር ንክኪ ስላላቸው እዚህ ቦታ አይገባቸውም አሉ። እሳቸው ጊዜ ተሰጣቸው፣ እድል ተሰጣቸው ሊናገሩ። ጊዜ ሲሰጣቸው ምን አሉ?
እኔስ አንዴ ተሸክሜ አውርጃታለሁ። አንተ ግን እስከ ዛሬ ተሸክመሃታል። እኔ ለአንተ ነው ማዝነው። የሰው ቁስል የምትቆረቁሩ ሰዎች እግዚአብሔር ይገስጻችሁ። ወደኋላ እንድታዩ የምታደርጉ ሰዎች እግዚአብሔር አንደበታችሁን ምን ልበል በቃ ይቅር። የሰው ታሪክ ወደኋላ እያጠፋችሁ የምታወሩ ሰዎች ያ ሰው በዛ ቦታ ላይ የለም። አንተ ግን ተሸክመህ እዛ ነው ያለኸው። በህይወታችሁ ትላንትናን እየቆረቆራችሁ ማንነታችሁን የምትገሉ ሰዎች፣ በትላንትናው ማንነት ዛሬን የምትኖሩ ሰዎች ልንገራችሁ፣ የእግዚአብሔር መንፈስ ከዛ ውስጥ ሊያወጣችሁ ሕያው ነው። የእግዚአብሔር መንፈስ ከዛ ችግር ውስጥ ሊያወጣችሁ፣ ሊያሻግራችሁ፣ ሊያስኬዳችሁ፣ ሩቅ መንገድ ሊወስዳችሁ ሕያው ነው። እናንተ ግን እግዚአብሔርን ትወስኑታላችሁ። አንድ ስፍራ ላይ በኋላ እናየዋለን ይሆን አይደል ነው። 12 ዓመት ብዙ መከራ አይታል። ጌታ ኢየሱስ ሊያስተምር ወደዛ መንደርም ገባ። የልባቸው ጥንካሬም ምን ሊለው አልቻለም ይላል። ብዙ ነገር ማድረግ ሲችል ምንም ነገር ሊያደርግ አልቻለም ይላል። ያንተ ማንነት ወደኋላ እያየህ የምትቆፍረው ማንነት ዛሬ ክርስቶስን ሊያስቆመው ስለሚችል ያለፈውን ነገር እርሳውና አዲስን ነገር ተቀብለህ በዛ ውስጥ ለመሻገር ታገል። ይቺ ሴት ትላንትና አልፏል። ዶክተር እንትና ጋ ሄዳለች፣ ማን ጋ ሄዳለች፣ ጥሩ ስፔሻሊስቶቹ ጋ ሄዳለች፣ ፕሮፌሰሮቹ ጋ ሄዳለች፣ ሉቃስ ጋ ሄዳለች፣ ማንኛውም ቦታ ሄዳለች። አትደክምም፣ አታክትም፣ ወደ ኋላዋ አትመለከትም። ሄጄ ደክሞኛል ብለው የተኙ ብዙዎች ነበሩ። ከዛ ስትወጣ እሷ ከዛ ከምትኖርበት መንደር ስትወጣ አርፈሽ አትቀመጭም እንዴ አንቺ አበዛሽው እንዴ ይላሉ ወይዘሮ አልማዝ። እትዬ ገነት ደግሞ እንቺስ አበዛችሁ። ስለዚህ በየመንገዱ በጫካ ውስጥ ነው የምትሄደው ወዳጅ፣ በምሽት ሰው እንዳያያት ሰው እንዳይቆጥርባት በምሽት ወደ ኋላ ተመልሳ ተጠቅልላ ተኝታ መሞት ትችላለች። ግን ተኝቼ አልሞትም አለች። አውቀዋለሁ እግዚአብሔርን፣ የአይሁድን አምላክ አውቀዋለሁ፣ ምኑ ጋር እንደሚነካ አውቃለሁ። እውቀት አላት። ወደ ኋላዋ ግን ተመልሳ በኋላው ማንነት አትኖርም። በኋላ ማንነት የምትኖሩ ሰዎች የእግዚአብሔር ቃል ምን ይላችኋል? ተነሱ እንሂድ አይደል? ትንሽ እና እንየው ቃሉንም እንየው እንዴ። ኢሳይያስ 43 15 እስከ 21 የጥንቱን ያወራሉ። እግዚአብሔር ግን ስለ አዲስ ነገር ያወራል። ስለ ጥንቱ አናውራ። በብዙ መንገድ ዓለማችን ስለ ጥንቱ ነው እያወራች ያለችው። ሀገራቶች በሙሉ lockdown ውስጥ ናቸው። ብዙ ችግሮች አሉ። ብዙ ጉስቁልናዎች አሉ። ብዙ መከራዎች አሉ። ዓለማችን አይታ የማታውቀውን ብዙ ነገር እያስተናገደች ነው። ሀገራችንም እንደዛው ተመሳሳይ ብዙ መከራ፣ ብዙ ችግር፣ ብዙ ችግሮች አሉ። ነገር ግን የኋላውን አንናፍቅ። ወደፊት አዲስ ነገር ከእግዚአብሔር ለመቀበል እንዝለቅ፣ እንሂድ።
ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል።
እግዚአብሔር በባህር ውስጥ መንገድን በኃይለኛ ውሃ ውስጥ ምንን ያዘጋጃል? መንገድ አለው። በማዕበል ውስጥ መንገድ አለው።
እግዚአብሔር ሰረገላውንና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍም።
እነሱም በአንድነት ምን ብለዋል ይላል። ሰረገላውም ምኑም ፈረሰኛውም በአንድነት ሞቷል፣ አይነሱም። ምን ብለዋል? ቀርተዋል። ቀጥል።
እግዚአብሔርም እንዲህ ይላል፣ የፊተኛውን ነገር አስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ።
እግዚአብሔር ድገም ውስጥ ያሁኑን ቃል እባክህን።
እግዚአብሔርም እንዲህ ይላል፣ የፊተኛውን ነገር አስተውሉ፣ የጥንቱንም ነገር
ፊተኛው ነገር ላይ አስተውሉ፣ ወይንም ደግሞ ከፊት ለፊት ለሚመጣው ነገር ትኩረትን አድርጉ። እኔ እየሰራው ነው ያለሁት። እኔ እየሰራው ነው። በኮረና ውስጥ እግዚአብሔር ይሰራል። በምናምን ውስጥ እግዚአብሔር ይሰራል። ሕያው ነው። እግዚአብሔርን ከመስራት አታቆመው። እግዚአብሔርን ከመስራት ማንኛውም ኃይል እግዚአብሔርን አያስቆመውም። እናንተ ግን ይላቸዋል፣ ወደፊት ያለውን ነገር አስተውሉ፣ ሊመጣ ያለውን ነገር አስተውሉ። የኋላው ማንነት አያዛችሁ። ግልጽ አይደለም ቃሉ? በኋላው እነሱ ስንት ሰረገላ ያላቸው እንደዚህ ሆኑ፣ እንደዚህ የሆኑት ሁሉ ኃያላን እንትን አሉ፣ እገሌ እንደዚህ ነው፣ እገሌ እንደዚህ ናት እያሉ ቁጭ ብለው ነው ያሉት። እግዚአብሔር መጣና no, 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 just forget that፣ ያንን እርሱት።
ያንን እርሱትና ከፊት ያለውን ነገር ግን ተጠሙ፣ ለፊት ላለው ነገር ግን ተዘጋጁ እያላቸው ይመክራቸዋል። ቀጥል።
እነሆ አዲስን ነገር አደርጋለሁ።
እነሆ አዲስን ነገር ምን እላለሁ ይላል? አደርጋለሁ። እግዚአብሔር የአዲስ አምላክ ነው። አይ እሺ፣ እግዚአብሔር በሉ እስቲ የአዲስ ነገር አምላክ ነው። ልውረድ ትንሽ እንበል እስቲ።
እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል።
እሱም አሁን ምን ይላል? ይበቅላል።
እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ።
እናንተም አታውቁ። በመከራ ውስጥ አሁን ባለው በዓለም ላይ በደረሰው መከራ፣ ቅድም ከስዊድን ከመጣችሁ እህቴ ጋር ስናወራ ነበር። Lockdown ውስጥ ናቸው። ሬስቶራንቶች፣ ማነው store ኦች ወይንም ሱፐርማርኬቶች በእኛ ቋንቋ እነሱ ናቸው ክፍት፣ መድኃኒት ቤቶች ናቸው ክፍት። ሰው መስራት አልቻለም። ኖርዌይ፣ ስዊድን፣ ዴንማርክ፣ ፊንላንድ፣ ጀርመን፣ አሜሪካ፣ ሁሉም እንግሊዝ ስቃይ ውስጥ ናቸው ያሉት። በብዙ lockdown ናቸው። ኢኮኖሚያቸው is going down። ኢትዮጵያም በብዙ መከራ ተከባለች። በጫፍ ብትሄዱ መከራ ነው። በጎን ብትሄዱ መከራ ነው። በታች በኩል ብትሄዱ መከራ ነው። በምዕራብ ብትሄዱ መከራ ነው። በከተማ ውስጥም ብታዩ መከራ ነው ኮሮናው። እግዚአብሔር ግን ይላል ቃሉ፣
እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል።
አዲስን ነገር አደርጋለሁ፣ እሱም ይበቅላል።
እናንተም አታውቁትምን?
እናንተም አታውቁትም።
በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ።
በችግር ውስጥ መንገድ አለኝ። በመከራ ውስጥ መንገድ አለኝ። ቀጥሎ ምንድን ነው የምትለው ቃሏ?
ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ።
በቃ አንተ የእግዚአብሔርን ምስጋና ተናገር። ስለ እግዚአብሔር አውራ። አንተ ስለ ቆሻሻ ነገር አታውራ እባክህን። ስለ እግዚአብሔር እናውራ። በዚህ መከራ ውስጥ እኔ መንገድ አለኝ። በችግር ውስጥ እኔ መንገድ አለኝ። እናንተ ግን በትላንትናው ማንነት ተጠልፋችሁ ወድቃችኋል። ከዛ ውስጥ ውጡ። አሁን አዲስ ምዕራፍን እከፍታለሁ። አዲስ ነገርን በእናንተ ላይ ምን ይላል ይሆናል። ያንን ግን እንድታስተውሉ ወደፊት ለፊት እዩ። ስለ እግዚአብሔር ምሕረት አውራ፣ ስለ እግዚአብሔር ቸርነት አውራ፣ ስለ እግዚአብሔር ታላቅነት አውራ፣ ስለ እግዚአብሔር ክብር አውራ። እዚህ ጋችን ልናገር። ቤት ያደግነው አራት ሆነን ነው ያደግነው። ሳምራዊትን ታውቋታላችሁ። ታናሽ እህቴ ናት። እኔ ትንሽ እና 11 ወር ነው የምንበላለጥ። እሷ ግን እናታችን እንደ አባት ነው። አባታችን በ7 እና በ8 ዓመታችን እዛ ገደማ ነው የሞተው። በእርግጥ ከ7፣ 8፣ 9 ከዛም በላይ ደርግ እስከወደቀ ድረስ ደህና ኑሮ ነበር የምንኖረው። ሰራተኛ አሉ፣ ሞግዚቶች አሉ ምናምን። እናቴ የአሴማ ሊቀመንበር፣ እናት አባታችን የትምህርት ቢሮ ምናምን ኃላፊ እንደዚህ ነበር። ግን በቃ መከራው ሲመጣ ገባ። ማዘር አስተማሪነትን ሰጥቷት እና አስተማሪ ደሞዝ ነው ይኖር ነው። ሳምሪ ሌሊት ትነሳለች 9 ሰዓት። ትናንትና እንደዚህ የሆነ ብላ ምናምን complain አታደርግም በህይወቷ። ሌሊት 9 ሰዓት ተነስታ እንጀራ ትጋግራለች፣ ወጥ ትሰራለች፣ ተጣጥባ ትምህርት ቤት ትሄዳለች። ከዛ በኋላ ማትሪክ አልመጣላትም። ታይ ገባች፣ ተማረች። ከዛ ቀጠል እኔ እግዚአብሔር ለዚህ አልፈጠረኝም፣ ቲታይ እኔን አይዘኝም ትል ነበር። እውነት እውነት ሳገኛት እግዚአብሔር እኔን አልፈጠረኝም። ከዛ ወደ ውጭም ሄደችና እዛ ደርሳ እኔ ለዚህ አልተፈጠርኩም ብላ ጥላ ተመልሳ መጣች። ከዛ እግዚአብሔር በእግዚአብሔር ላይ ያላት እምነት ለእኔም ትናንትና እዛ ደርሰሽ መተሻል፣ እንደዚህ ሆኖብሻል፣ እንደዚህ በብዙ መከራ ውስጥ አልፋ ብዙ ነገር እናንተ መናገር የማልችለው ነገሮች ሆነውባት ግን ዛሬ ታውቋታላችሁ። ጽኑና ኃያል ሴት ሆና ምሳሌ ሆነችልኝ። እኔም ስመጣ አዲስ አበባ አጎቶቼ ቤት ፍለጋ ተንከራትቻለሁ። የምማርበት ቤት ጠዋት ተናግሬዋለሁ። ቅቤና ማር ይዤ መጣሁና አጎቴ ቤት ሄድኩኝ። ከዛ በቃ እኔ እኖራለሁ ብዬ ከእናቴ ጋር በስልክ ተነጋግረዋል። መስመር ስልክ ነበር ብዬ አምኛለሁ። ተነጋግረዋል። ደግሞ ሲሄድ ሚስትየው ለካ እምቢ ብላለች። አየኝና አይ ልጆችን ታበላሻለህ፣ አልፈልግም። ገሌም መጥቶ ልጆችን አበላሽተዋል፣ በገሌ ነው ያለው እና ስለዚህ አንተም አልፈልግም ሂድ አለኝ። ሻንጣዬን ይዤ ወደሚቀጥለው አጎቴ ቤት እዛም ሲሉኝ ከባድ ምት ነው የመቱኝ። እዛ እሺ ብዬ ወደሚቀጥለው አክስቴ ቤት ሄድኩላችሁ። እሷ ጋር ሲሄድ ደግሞ እሺ ችግር የለውም ማለች። እግዚአብሔር ይባርካት በእውነት አሁን አርፋለች፣ ግን እሺ ማለቷ ራሱ ትልቅ ነገር ነው በእውነት። ከዛ እሷም ሳሎን ላይ አንጥፈን እኔና አክስቴ ልጅ ሌላ ደግሞ መጥቷል ከክፍለ ሀገር ሁነን እንተኛለን። እና ቤቱ ትንሽ እንትን አለ። መኝታ ቤቱ ሲበዛ ጥሩ አይደለም ሳሎን ላይ አይደለ? ውጡ ከዚህ እዛኛው ሽንት ቤት ነበረ reserve አንድ ሽንት ቤት፣ እሱን ድፈኑትና እዛ ላይ ተኙ ብትፈል። እሺ እሺ፣ እግዚአብሔር ከኔ ጋር ሆኖ ሽንት ቤት ውስጥ አስተኛኝ አላልኩም። ጌታ ምስክሬ ዛሬ እንድመሰክር ነው። እዛ ደፍነን ሽንት ቤቱን ፍራሽ አድርገን ከስር ላይ አንጥፈን ለጣል እናጠናለን፣ እንሰራለን፣ ማታ እንመጣለን። ሲጾም ኦርቶዶክስ ናት፣ አብረን እንጾማለን። እስከ 9 ሰዓት ምግብ የለም። ህግ ነው። ለእኛም ጥሩ ነው። ጾም እንጸለይን በግድ እንዲህ ተይዘን ብዙ ነገር ማውራት እችላለሁ። ግን የትናንትናው ማንነት ስላልያዘኝ እግዚአብሔርም ጸጋውን ስላበዛልኝ በትናንትናው ማንነት ውስጥ እያጉተመተምኩ እያጉረመረምኩ ስላኖርኩ እግዚአብሔር ስንቀሳቀስ በር ሲከፍት፣ ስንቀሳቀስ በር ሲከፍት፣ ስንቀሳቀስ በር ሲከፍት ዛሬን አደረሰ። ክብር ለእግዚአብሔር ይሁን። ትላልቅ ስብሰባዎች ላይ ተገኝቻለሁ። ኖርዌይ፣ ስዊድን፣ የተለያዩ ከኖርዌይ መንግስት ጋር ነው አንዱ ትልቁ ስራ የምሰራው እና የተለያዩ ሀገራቶች ሄጃለሁ እንደ ልቤ። አሜሪካ ሲሄድ ኤምባሲ ጌታ ምስክሬ ምንም አልላችሁም፣ የእግዚአብሔር ስራ መሆኑ የምታውቁት እኔና ከኔ የተሻለ ሰውም ነበር። ሄድን፣ ቪዛችንን ሰጠን፣ እንትናለን። እኔ ቀረብ የት ነው የምትሄድ? እንደዚህ እንደዚህ። ለምን ነው የምትሄድ? እንደዚህ እንደዚህ አይነት ስብሰባ። Okay፣ በሰላም ሂድ። እሺ፣ እግዚአብሔር ይስጥልኝ። ወዲያው ነው የሚሰጡኝ ኤምባሲዎች በሙሉ። ጭንቅ መከራ ያለበት ሁሉ ትላንትናው ማንነት ውስጥ ከኖርክ ዛሬም ያው ጠልፎ ስለሚያስቀምጥ እግዚአብሔርን ማሰራት ስለማትችል ከትላንትናው ማንነት ዛሬ ውጣ። እግዚአብሔር ጸጋውን ያብዛልን። ከትላንትናው ማንነትሽ የመውጣትን ጸጋ እግዚአብሔር ይስጣችሁ። አንዳንዶቻችሁ ቢዝነስ ጀምራችሁ fail አድርጎ ሊሆን ይችላል። አንዳንዶቻችሁ ስራ ጀምራችሁ fail አድርጎ ሊሆን ይችላል። ዘመድ ተማምናችሁ ወድቃችሁ ሊሆን ይችላል። ወገን ተማምናችሁ ወድቃችሁ ሊሆን ይችላል። እግዚአብሔር ግን ዛሬ የሚለው አዲስ ነገር አለኝ፣ ከዛ ማንነት ውጣና ሂድ ነው የሚላችሁ እግዚአብሔር። በብዙ ፈተና መከራና ችግር ኃጢአት ውስጥ የምትመላለሱ ልትኖሩ ትችላላችሁ። በዝሙት ውስጥ የምትመላለሱ በዛ ነገር የታሰራችሁ ሰዎች ልትሆኑ ትችላላችሁ። ጌታ ፊት ስትቀርቡ ግን እንዲህ ነው የሚላችሁ፣ 7 ጊዜ 7 ይቅር በላት በለው ነው አለ ያለው። እሱ የምህረት አምላክ ነው። ያቺ ሴት ስትቀርብ ደረሰች። ጌታ ሆይ እኔ አልቻልኩም አለች። በቀጥቅጥ ሊወግሯት ከወጋሪዎቹ እኮ ቢፈተሽ ከእሷ ጋር የተኛው አለ እኮ እዛ ውስጥ። የት ሄደ እሱ? ግን ጌታ ፊት ስትቀርብ አንቺ ለምን ነው እንዲያረግሽው አላለም። ለምን እንደሆነብሽ አላለም። የአንቺ ነገር በጌታ ፊት ግልጽ ነው። ግልጽ ፍንትው አድርጎ አያት። ፍንትው አድርጎ እንዲህ ብርት አድርጎ አያት። ሁለተኛ ይሄን ነገር አታድርጊ ልጄ ሆይ በሰላም ሂጂ። ጌታ በሰላም ይፈታል፣ ይፈታሻል። ከትላንትናው ማንነት በሰላም ሂድ። አሜን። ስለዚህ በትላንትናው ማንነት መታሰር ወገኖቼ ከባድ ነው። ከችግሮች ሁሉ በላይ የትላንትና ማንነት ቁጭ ብሎ የቆፈሩ በዛ ውስጥ መቀበር፣ ሰዎችን complain ማድረግ፣ መሳደብ፣ እንደዚህ ማድረግ። እኔ አጎቴን በጣም ነው የምወደው። ዛሬ ጎበኛዋለሁ፣ እሄዳለሁ፣ ሲጠሩኝ እሄዳለሁኝ። ልጆቹ ባህር ዳር ለ honeymoon ሄጄ ልጁ ዩኒቨርሲቲ ነበር፣ ካለኝ ላይ አካፍየዋለሁ። ቤቱ እሄዳለሁ። ቤቱ ሲጠራ ለልጆቹ graduate ሲያደርጉ ካለኝ ላይ አካፍያለሁ። ትራንስፖርት መንገድ ላይ ወይም የሆነ ቦታ ሳገኘው ቤቱ ድረስ ወስጄ አስገባዋለሁ። የተለያዩ ክፍለ ሀገር አብረን ነቀምት ሄደናል። Respect አድርጌ መዓት አላስበው እኔ ካልክ ግን አንተ አልበሰልክም፣ ትረሳዋለህ። በቃ ምክንያት አለው ሰውየው። አንተ ግን በዛ ውስጥ ተምረህ ታልፋለህ። ምክንያት አለው። ተወው በቃ እርሳው፣ ወደ አዲስ ነገር ውጣ እንጂ። ፊልጵስዩስ 3:12 እስከ 14 ላይ ታነብልናለህ? እንግዲህ ወደ ኋላው አትመለከት፣ እስቲ አትመለከትም በሉ። እሺ።
አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ።
አሁን እንዳለሁት አይደለም አለ። እኔ አሁን እንደሆነው አይደለም አለ። አሁንም ሆኛለሁ አለ። ብዙ ነገር ሰርቻለሁ። በባህር ውስጥ አልፌያለሁ። በተሰባበረ እንትን ላይ ሄጃለሁ። እባብ ነድፋኝ፣ እፉኝት ነድፋኝ እንዲህ አንስቼ ጥያለሁ። እፉኝት አሁን ነድፋ እኔን ብትጥለኝ ሃሌሉያ እላለሁ። መጥቼ እፉኝት ነድፋ እኔ ጥያለሁ። ያችኑ ስትናገር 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 ትኖራለህ። ጳውሎስ ግን አይደለም አይደለም አለ። በትናንትናው ማንነት አይደለም አለ። አሁን የሆንኩትን አውቀዋለሁ፣ የዛሬ ማንነትም አውቀዋለሁ። ነገር ግን የዛሬውንም ያለፈውንም እየረሳው ከፊቴ ያለውን ለመያዝ ህይወት አጭር ናት። ከኋላ ያለውን እርሺው፣ ከፊቴ ያለውን ለመያዝ ምን እላለሁ ይላል፣ እዘረጋለሁ። That's the point። ከፊትሽ ያለውን ለመያዝ እንድትዘረጊ ነው እንጂ ጳውሎስ የሚናገረው ትላንትና በተሰራው ማንነትና ታሪክ እየተረክ ስትኖር እግዚአብሔር በቃ ሂድ ነው የሚለው፣ ያውቀዋል። ቅድም ያልኳቸውን ሶስቱ ነጥቦች ግን እንዳትረሱ። ግልጽ ነው፣ ግልጽ ነው አይደል? ቅድም ያልኳችሁ ሶስቱ ነገሮች አሁን ያለውን በፊቴ ያለውን ለመያዝ እዘረጋለሁ። እግዚአብሔር ብዙ ነገር አለው ከፊት ወንድሜ። ትናንትና ላቆሰሉ ሰዎች፣ አብራቸው ለምትሰራቸው ሰዎች እነሱን እየቆፈርክ ከኖር እንዴት እንደዚህ ያዙርህ? ከዛ ውጣና አዲስ መልክ ይቅር እያልክ እየተውክ አዲሱን ነገር ለመያዝ ወደፊት ለፊቴ ምን እላለሁ ይላል፣ እዘረጋለሁ። ብዙ ተአምራቶች በሱ አልፈዋል። ድውይ ድኗል። በሽተኛ ተፈውሷል። ተአምራት ሆኗል። ነገስታቶች ፊት ቀርቧል። ተደብድቧል። ተቀጥቅጧል። ያንን ማንነት እያሰበ ግን እንንንን አላለ አላለ። አንድ እህት እኛ church ፓስተር፣ እኔ የ church ፓስተር አይደለም፣ ያው ሙሉ ጊዜ አገልጋይ አይደለም፣ ግን actively ነው የምሰራው እና ፓስተራችን ጋር ሄደ ሁል ቀን ፓስተሩ ጋር ትሄድና ኝኝኝኝ ትላለች። እንደዚህ አድርገውኝ፣ እንደዚህ አድርገውኝ፣ እንደዚህ አድርገውኝ ትላለች። እኔ እኮ እንዲህ ሆኜ፣ እኔ እኮ እንዲህ ሆኜ፣ እኔ እኮ እንዲህ ሆኜ። ፓስተሩ በጣም ሰለቸው። ታውቂያለሽ አላት። መጨረሻ ላይ በዛበት በቃ በእግዚአብሔር ቃል ቢላት በምን ቢላት እምቢ አለ። ታውቂያለሽ አለ። መከራ አይቶ ያደገ የኖረ ፓስተር ነው። ሰዎች እንዲህ የደቆሱት ፓስተር ነው። እንዲህ ያሹት ፓስተር ነው እና ጥበቃ ሆኖ የኖረ ኑሮ የነበረ ፓስተር ነው። ከዛ የተነሳው ነው ነገራት ታሪኩ። እኔ እኮ እንዲህ እንዲህ ሆንኩ ነኝ፣ ግን እንዳንቺ complain አድርጌ አላውቅም። መጨረሻ መረረውና እዚህ ጋር እናቆማለን አለና ታሪኩ እንዳለ ሲነግራት ስቅስቅ እያለች ሄደች። እስከ ዛሬ አልተመለሰችም። ስንት ደቂቃ ነው ያለኝ ቄስ? አልቋል። 5 ደቂቃ። በትላንትናው ማንነት ውስጥ ሳይሆን በዛሬው ማንነታችን ላይ እንኑር። ሮሜ 8:1ን እንያት።
እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም።
እንግዲህ በክርስቶስ ኢየሱስ ላሉት ምንድን ነው የሚለው? ታውቁታላችሁ አይደል ቃሉን? አሁን ኩነኔ የለባቸውም። ቅድም ያልኩት ነው። ኩነኔ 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 የሚያሳስባችሁ የእግዚአብሔር መንፈስ ሳይሆን ሰይጣን ነው። አንዴ በእግዚአብሔር ፊት ከልብ ንስሐ ገብተህ ከጨረስክ አለቀ ጉዳዩ። እግዚአብሔር ረስቶታል። እግዚአብሔር ምን ብሎታል? እስቲ ረስቶታል በሉ እስቲ። ይቅር ብሏል። እግዚአብሔር የይቅርታ አምላክ ነው። አሁን በክርስቶስ ኢየሱስ አለሁ በሉ እስቲ። እኔ እንድትሉ ነው የምፈልገው። ከኔ ጋር ትለዋታላችሁ። የሌለ ካለ ይሆናል ዛሬ። አሁን በሉ እስቲ በክርስቶስ ኢየሱስ አለሁ አለሁ። ስለዚህ አንተ አዲስ ፍጥረት ነህ። እቺን ብቻ እናንብባት።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ኧረ እባካችሁ አሮጌው ማንነት አልፏል፣ አታጠንጥኑት። በቃ ቅድም ያልኩትን ሶስቷን ነጥብ የተግባራችሁ አድርጉ።
እነሆ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል ይላል? አልፏል። ቁጭ ብለህ እዛ አሮጌው ላይ አታጠንጥን። ዛሬ ክርስቶስ ኢየሱስ ሕያው ነው። አንተም በክርስቶስ ኢየሱስ ምንድነህ? ሕያው ነህ። ስለዚህ እልፍ እንበልለት። ሃሌሉያ። እልፍ የምንልበትን ጸጋ እግዚአብሔር ያብዛልን። የማለፍን ጸጋ እግዚአብሔር ያልፋልን፣ ያብዛልን። አልፈን የምንሄድበትን ጸጋ፣ አልፈን ሄደን ያለውን የምንወርስበትን፣ የምንይዘውን፣ የምንባረክበትን፣ የእግዚአብሔር ያለልንን ሕይወት የምንኖርበትን ያንን ጸጋ እግዚአብሔር ያብዛልን። በማንነታችን ታስረን እንዳንኖር እግዚአብሔር ይርዳን። በዘራችን አመለካከት ውስጥ፣ በዘር አመለካከት ወይንም በሌላ አመለካከት ውስጥ ታስረን በትላንትና ውስጥ እንድንኖር እግዚአብሔር አይፈቅድም። አዲስ ምዕራፍን እንድንሻገር እግዚአብሔር ሁላችንንም ይርዳን። አመሰግናለሁ። እግዚአብሔር ይባርካችሁ።